ቲና እንግዲህ ሚስጥሯን ሁሉ ነገሯን ትሁት ስላወቀችባት ለዳኒ አለቃትም። ለካሌብ አባዬ ወደ ሐኪም ቤት እንደማሄድ ነግረዋለች መሰለኝ ሊገለኝ ነበረ። በግድ አሳመንኩት። እንዴት አሳመንሽው ሲላት አርግዣለሁ ብዬ። ሳታረግዢ? አረግዛለሁ ታዲያ period ኤ ከቀረ እኮ 15 ቀን አለፈው ትለዋለች። ከዛ ለዚችማ ምርጥ ወጥመድ አዘጋጅቼላታለሁ እሸኛታለሁ ስትለው ወዴት ነው የምትሸኛት? ወደ ላይ ነዋ። አንቺ ሰውን በመግደልና ሰውን ሽባ በማድረግ ነው እንዲህ መፍትሄ የምታገኙ። ነገሮችን በጥበብ ብታደርጊ የተሻለ ነው። እንዴት ነው ለዚችን ከፍ ጥሩ መሆንላት? አንቺ ጥሩ ሳትሆኚ እሷ እንዴት ነው ጥሩ የምትሆንልሽ? ይላታል ዳኒ ውሽምዬ ማለት ነው። ትሁት እንግዲህ ሁሉን ነገር ታውቃለች። ነገር ግን ለካሌብ እኔ ተሰሚነትና በዚህ ቦታ ተደማጭነት እንደሌለኝ ያውቃለሁ። አንተ አባትክን የምትወደው ከሆነ ሁልጊዜም ሐኪም ቤት አባትክን ውሰደው፣ አንድ ቀን ለሱ የሚሆን ጊዜ አታጣም ትላለች። ካሌብም እሺ ይላታል። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው የግፈኛው ሚስትና የሰራተኛዋ ፍጥጫ ድራማን ይዤላችሁ መጥቻለሁ። በጣም ልብ አንጠልጣይ ሆኗል። እንግዲህ ቲና ለትሁት መርዝ አዘጋጅታላታለች። ነገር ግን ትሁት በምላሹ ጥሩ ምላሽ ነው የሰጠቻት። አሸናፊም አንድ ቀን ተሸናፊ ይሆናል ብላታለች። እንግዲህ ትሁት ስልክ አስገዝታ ነበረ። ስልኩንም ብታስገዛ በመደወሉ ምክንያት ያሰበችውን መረጃ ልታገኝ አልቻለችም ማለት ነው። ለዚህ ቻናል አዲስ የምትመጡ ቤተሰቦች የቻናሉን subscribe፣ like በማድረግ አበረታቱኝ። የምታበረታቱኝ ደግሞ ሁላችሁንም እጅግ አድርጌ አመሰግናለሁ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ቀጣዩን ክፍል እንሆላችኋለሁ። እስከ መጨረሻው ተከታተሉኝ። ቅድም መግቢያ ላይ እንደነገርኳችሁ እንግዲህ ትሁትና ቲና በፍጹም አይስማሙም። ትሁት እንግዲህ ሰውን ጠልታ ሳይሆን የምታደርገውን ነገር በባሏ ላይ የምትወሰልተውን ያያንን ስታይ በጣም ቲናን ትጠላታለች። ቲና እንግዲህ በጣም አስመሳይ ናት። እንግዲህ በዚህ ምድር ላይ የሚያስመስሉ ሰዎችን ቁልጭ አድርጋ እያሳየችን ነው። ምክንያቱም ያው አባትየውን ባሏ ፊት አባትየውን አባዬ ምናምን እያለች በጣም ትንከባከባለች። ካሌብ ወደ ስራ ሲሄድ ከቤት ሲወጣ ግን አባትየውንም ሆነ ሰራተኛዋን ማሰቃየቷን ትቀጥላለች። ውሽማዋን እንደፈለገ እያመጣች ራሷ እባሏ አልጋ ላይ እንደፈለገች ትሆናለች። ለባሏ ጀርባዋን ትሰጣለች። ይሄን የሚያደርጉ እንግዲህ በዚህ ዓለም ላይ በዚህ ዓለም ዙሪያ ስንኖር በትክክል የሚያደርጉ እንዳሉ በዚህ ድራማ መረዳት እንችላለን። ከዛ እንግዲህ ያው ባለፈው ክፍል ላይ እንደነገርኳችሁ ቲና ሁል ጊዜ ለባሏ የማትሰጠውን ጊዜ ለውሽማዋ በጣም ለዳኒ ማለት ነው በጣም ሰጣለች። ዳኒ ግን በጣም እየፈራ ወደ ሰራተኛው እንግዲህ ፊቱን መለስ መለስ እያደረገ ነው ትሁትን። አንዳንድ ሰዎች አንዳንድ ወንዶች ሴትን ሲወዱ በኃይለኝነት ይወዳሉ። በብዙ መንገድ ነው እንግዲህ ወንዶች ሴትን ስትወዱ አይጣ ላይ ያደርስ ነው። እና ዳኒ ትሁት ቲናን በጭራሽ አያፈቅራትም፣ አይወዳትም። ምክንያቱም ለጓደኛው ሲያወራ ነበረ፣ ለገንዘቧ ሲል ነው። እሷ ተሱ ትወስዳለች፣ ለሱ ትሰጣለች። እሷ ግን እሱን እስከ ቂጧ እስኪቃጠል ታፈቅረዋለች። እሱ ግን ለጊዜ መጠቀሚያ እንጂ እንደሚወዳት እንኳን አታውቅም። እሱም ማስመሳይ ነው። ስለዚህ ትሁትን ኩሽና ሄዶ ይስማታል። እዚህ ቤት የምመጣው ለአንቺ ብዬ ነው፣ አንቺ ደስ ስለምትይኝ እያለ እያወራት እያለ ቲና ትመጣለች። እንዲህ ምን ሰራለህ እዚህ ስትለው አይ በጣም ይደነግጣል። ምክንያቱም ከነቃችበት ያቺ ሽርፍራፊ ሳንቲም አያገኝም። አይ እኔ እኮ መክሰስ ስጭኝና ይዤላት ልሄድ እያልኩ ነበር። ኦ አመሰግናለሁ ብላ እንቅቅፍ አድርገው ወደዛው ወደ ለመዱበት ክፍል ይገባሉ። እዛ ክፍል እንግዲህ አለማቸውን እየቃጩ ይቺ ሰራተኛ እኮ ጉድ አድርጋኝ ነበረ። ለካሌብ አባዬ ሐኪም ቤት እንደማሄድ ነግረዋለች መሰለኝ። እንዴት አድርጎ ሐኪም ቤት ሄዶ እንደጠየቀ ራሱ በጣም ግራን የተጋባሁት። አለቃትም፣ እሰራላታለሁ። ታዲያ እንዴትም አድርጌ ያሳመንኩታ። ምን አድርገሽ አሳመንሽው እንዴ? እርጉዝ ነኝ ስለው አመነ። አርግዣለሁ። እንዲህ ሳታረግዢ? እሰይ አረግዛለዋ፣ ምን ችግር አለው ደግሞ የከባድ ነገር ነው እንዲህ ስትለው፣ እንዴ ራስሽ እኮ ጭቃ ጠፍጥፈሽ የምትሰሪው አስመሰልሽው። ቀላል ነገር ነው እንዴ? ደግሞ ካረገዝኩ ያንተ ነው። እሺ እሺ የልጄ እናት እያለ ዳን ያፌዝባታል። ምክንያቱም እሱ እንኳን ይሄ የምታወሪው ነገር ሁሉ አልተመቸኝም። ቆይ የልጅ እናት የልጅ አባት ልትሆን አይደል ስትለው ገና ሳታረግዢ አርግዣለሁ እያልሽ እያለ እሱ ማፌዙን ይቀጥላል። በጣም ከዛ እንግዲህ ካሌብ ከስራ ይመጣና ቲና ይጠይቃታል። ትሁትን ይጠይቃት። ትሁት አባዬስ? አባዬ ተኝቷል፣ ምሳ ላቅርብ ስትለው ያው ምሳውን እኔ ምሳ አልፈልግም ይላታል። ከዛ እንግዲህ ያው ቲና የትሁትን ስልክ እንድትወስድ ብትጠይቃትም ትሁት አልሰጥም ብላ ስለነገርቻት እንዴት አድርጌ እንደምቀበልሽ ታውቂያለሽ ብላ እንግዲህ ለካሌብ አቃጥራ ነገሮችን ደባብሳ ገለባብጣ ነግረው ካሌብ እንግዲህ ትሁትን ስልክ ቅዳሜና እሁድ ብቻ እንድትጠቀም ይፈቅድላታል። ቲና ግን ይህንንም እንደማትጠቀም ትነግራታለች። እንዴ ቲና ምን ሆነሻል? በንግግራችን መሰረት እኮ ቅዳሜና እሁድ መጠቀም አለበት፣ ካልሆነ ስልኳን መመለስ ነው ይላል። እሷም አዎ እኔ በአካልም በስልክም ቤተሰቦቼን ሳላገኝ መኖር አልችልም። እዚህ ቤት እኮ አንቺ እግር ስመሽ ነው የተቀመጥሽው። አዎ ትናንትና እግር ስሜ ነበር፣ አሁን ግን እግር የምስምበት ምክንያት የለኝም ትላታለች ትሁት ማለት ነው። ከዛ ቲና ስልኩን ፈለግ ፈለግ አድርጋ ትሰጣታለች። በጣም ትናደዳለች ስልኩን ስለሰጠች። እንዲህ ቆይ ምን ሆነሻል አንቺ ልጅ ምን ሆነሻል ይላታል ካሌብ። አይ ብድግ ብላ ጥላው ትሄዳለች ካጠገቡ ማለት ነው። ከዛ እንግዲህ ቲና በጣም ትናደዳለች። በቃ ስትናደድ የምታገኘው ውሽማዋን ነው። ከዛ ዳኒ እንግዲህ ነገሮችን ከነገራት በኋላ በብልሃት ማድረግ እንዳለባት ሁሉን ነገር ሰውን ሽባ በማድረግ ሰውን በመግደል መፍትሄ እንደማታገኝ ይመክራታል። ከዛ ሲሄድ በቃ እንሂድ እንደዚህ ማታኮርፊኝ ብሎ ይስማትና ተያይዘው ከቤት ይወጣሉ። ይሄ ከርፋፋ ባልሽ እንዴ ውሽማዬንማ አትናገርብኝ፣ ሁሌ መንከርፈፍ ነው ስራው እያለ ካሌብን ይህን ይሰድበዋል ማለት ነው። ከእሷ ጋር እየሄዱ እያሙት ማለት ነው። ከዛ እንግዲህ ቲና ውጭ ሄዳ ለትሁት መድኃኒት ገዝታ ትመጣለች። ትሁት ቡና እያፈላች ቁጭ ብላ ቲና ኩሽና ትገባና ምግብ ውስጥ መድኃኒቱን ትጨምርና ትጨራረስ ትጨራረስ ቀጥታ ሳሎን ትሄዳለች። ሳሎን ተቀምጣ እንግዲህ ቲና ትሁት ምሳሽን ብሊ ምሳ ብይ እንጂ ትላታለች። እሷም እሺ እበላለሁ ተነሽ ብያ። ከዛ እንግዲህ ትሁት ተነስታ ምሳዋን አቅርባ ቡናዋን እያፈላች ምሳዋን ልትጎርስ ስትል ድራማው ያልቃል። ቀጣይ ክፍል ላይ በጣም በጣም ልብ አንጠልጣይ አጓጊ ነው። ትሁት መድኃኒቱን ትበላዋለች ወይስ ከዛንኛው ድስቱን ያወጣችው? እሱን ቀጣይ ክፍል ላይ ሁላችንም አብረን የምናየው ይሆናል። በዚህ ላይ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ ይሄ ይሁን በዚህ መንገድ ስሪ የምትሉኝ ነገር ካለም በዚህ መንገድ አስተካክላለሁ። ማስተካከል ያለብኝ ነገርም ጠቆም ጠቆም እያደረጋችሁኝ የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። አዳዲስ የምትመጡ ደግሞ subscribe አድርጉኝ፣ አበረታቱኝ። ሰላም ለሀገራችን፣ ፍቅር ለሁላችን። Bye።